የላሞችን ዝርያ በማሻሻል የወተት ምርትን ለመጨመር እየተሰራ መሆኑን የኦሮሞ ብሔረሰብ አስተዳደር እንስሳትና አሳ ሀብት ልማት ጽሕፈት ቤት ገለጸም። በብሔረሰብ አስተዳደሩ የእንስሳት ምርታማነትን በማሳደግና ሌሎች የሌማት ትሩፋት ስራዎችን በማከናወን ማህበረሰቡን ተጠቃሚ ለማድረግ በትኩረት እንደሚሰራም ተመላክቷል። ኢማም ኢብራሂም ተጨማሪ ዘገባ ይዞልናል።
በአማራ ክልል ኦሮሞ ብሔረሰብ አስተዳደር የዳልጋ ከብቶችን ዝርያ የማሻሻል ስራ በሁሉም ወረዳዎች እየተካሄደ ይገኛል። አሚኮ ያነጋገራቸው የደዋ ጨፋ ወረዳ አርሶ አደሮች የዝርያ ማሻሻሉ የተሻለ የወተት ምርት እንዲያገኙ እንደሚያስችላቸው ገልጸዋል።
እኛ አሁን የወተት ማህበር ስንደራጅ የአበሻ ከብቶችን ይዘን የተነሳ ነው። አሁን የወተት አቅርቦታችን አናሳ ስለሆነ አሁን በማዳቀል ወተት ምርት ለመጨመር ፍላጎት ስለነበረን አሁን ከመንግስት ባለው እገዛ እንትን ብለን አሁን በወተት ማህበሩ ጠቅላላ ይኸው መጥቶ እዚህ ጋር እያዳቀለ ነው። ምርታችንም ደግሞ አሁን ከፍ ብሎ ከዚህ ከቀበሌያችን አልፎ እስከ ከተማው እያከፋፈል ነው ወተት።
ታይቀደም የዝርያ ማሻሻያም አልነበረም። ወረዳና ዞኑ ግንዛቤ በመስጠት፣ ግንዛቤ በማህበረሰቡ ላይ በመስጠት፣ የኛ ማህበረሰብ ደግሞ የተሻሻለ ምርት የወተት ምርት ለማቅረብ እየፈለገ ስለሆነ ለዚህ እንቅስቃሴ ተደርጎልን እየመጣን ነው። ትልቅ ደስታም እየተሰማን ነው። እንግዲህ የኛ ላሞች ወተት አብዛኛም የላቸውም ነበር። የዝርያ ማሻሻያው ከመጣ ደግሞ አሪፍ ወተት እያገኘን ስለሆነ ለዚህ ብለን ነው ወደዚህ እየመጣን ያለ ነው።
የደዋ ጨፋ ወረዳ እንስሳትና አሳ ሀብት ልማት ጽሕፈት ቤት ኃላፊ አህመድ አሊ አካባቢው በርካታ የእንስሳት ሀብት ቢኖረውም የሚፈለገውን የወተት ምርት እያገኘ ባለመሆኑ የዳልጋ ከብቶችን ዝርያ በማሻሻል የተሻለ የወተት ምርት ለማግኘት ወደ ስራ ተገብቷል ብለዋል።
በወረዳችን ያው ከፍተኛ የእንስሳ ቁጥርና potential አለን። ነገር ግን የሚፈለገው የወተት መጠን እየተመረተ አይደለም። በዛ ምክንያት አርሶ አደሩ ጋር በመግባባት በዘንድሮ ዓመት ወደ 1300 አካባቢ ዝርያ እናሻሽላለን ብለን ይዘናል። በዚህ መሰረት በተግባባነው መሰረት ዛሬ እንደምታዩት እንስሳቱ የወጣበት ሁኔታ ነው ያለው። ይሄ በቀጣይ ለወተት ልማት ላይ ለምንሰራው ስራ ከፍተኛ ጠቀሜታና አስተዋጽኦ አለው ብለን እናስባለን።
የብሔረሰብ አስተዳደሩ እንስሳትና አሳ ሀብት ልማት ጽሕፈት ቤት ኃላፊ ሰይድ ተስፋዬ በብሔረሰብ አስተዳደሩ ከ4900 በላይ የዳልጋ ከብቶችን ዝርያ ለማሻሻል እቅድ ተይዞ ወደ ስራ መገባቱን አስረድተዋል።
እንደ ዞናችን አጠቃላይ ማለት ነው የዝርያ ማሻሻል 4910 የዝርያ ማሻሻል ለማካሄድ ነው አጠቃላይ እቅዳችን ማለት ነው። ከዚህ ውስጥ በተፈጥሮ ድራት 3470 አካባቢ፣ በ synchronization ደግሞ 800 ላሞችንና በኮርማ ደግሞ 640 ላሞችን ለማካሄድ ነው እየፈለግን ያለ ነው አጠቃላይ ማለት ነው። ይሄ ሲባል ማለት ነው አጠቃላይ አሁን ላይ እየተሰራ ያለው በዞናችን ታሪክ እንደዚህ ያለ በንቅናቄ ተሰርቶ አያውቅም። አሁን ላይ ግን በደዋ ጨፋ በተለይ በገርቢ ቀበሌ በንቅናቄ ለማስኬድና በሁሉም በዞናችን በተለይ በለየናቸው የወተት ክላስተር በሚባሉት አካባቢዎች ላይ የተሻለ ስራ ለመስራት ነው። ይሄ ሲባል ደግሞ ይሄን ሰራን ማለት የሌማት ትሩፋትን እውን የምናደርግበት ነው ማለት ነው።
ብሔረሰብ አስተዳደሩ በሌማት ትሩፋት ዘርፍ እምቅ አቅም ያለው በመሆኑ በዘርፉ ውጤታማ ስራ ለመስራት በሁሉም ወረዳዎች የተቀናጀ ስራ እየተሰራ ነው ያሉት ደግሞ በብሔረሰብ አስተዳደሩ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት የአደረጃጀት ዘርፍ ኃላፊዋ ሀዋ አደም ናት።
ከአሁን በፊት የተለመዱ ማር ምርት አለ። በተለይ የዶሮ ደግሞ እንቁላል ምርቶች፣ የስጋ ምርቶች እነዚህ ላይ በሰፊው መመራት መስራት ያለብን ነው ብዬ አምናለሁ። ስለዚህ ከአካባቢያችን ከቤታችን የምናገኘው ምርት ስለሆነ ሁሉም ትኩረት አድርጎ መስራት መቻል አለበት።